ድሬቲዩብ ሚዲያ በዛሬው የምሽት የዜና እወጃው በኢትዮጵያ መንግስትና በኢትዮጵያ አንድነት አርበኞች ግንባር መካከል የሰላም ስምምነት ተፈረመ፣ የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድና ኮማንድ ፖስቱ በተጠርጣሪዎች አያያዝና መረጃ ማሳወቅ ሂደት ላይ መከሩ፣ ከላይኛው መዋቅር የጀመረው ለውጥ ወደ ታችኞቹ መንግስታዊ መዋቅሮችም ይወርዳል ሲል መንግስት አስታወቀ፣ የሐምሊን ፌስቱላ በኢትዮጵያ ከ250 ሺህ በላይ የሚሆኑ ሴቶች ማህፀናቸው የተፈጥሮ ቦታውን ለቆ ችግር ውስጥ መሆናቸውን ተናገረ፣ ኢትዮጵያ ወታደሮቿን ከሶማሊያ ስታስወጣ ለተባበሩት መንግስታት ድርጅት እንዳላሳወቀች ተነገረና የኢትዮጵያ አትሌቲክስ ፌዴሬሽን ጠቅላላ ጉባኤ ዛሬ በይፋ ጀመረ የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ በኢትዮጵያ መንግስትና በኢትዮጵያ አንድነት አርበኞች ግንባር መካከል የሰላም ስምምነት ተፈረመ ተብሏል። የኢትዮጵያ አንድነት አርበኞች ግንባር የኢፌዴሪ ህገ መንግስት በመጻረር የትጥቅ ትግልን አማራጭ አድርጎ ሲታገል ቆይቷል። ግንባሩ ከ2004 ዓ.ም ጀምሮ ከመንግስት ጋር የተለያዩ ውይይቶችን አድርጎ የትጥቅ ትግል አማራጩን በመተው በሰላማዊ መንገድ ለመታገልና ህገ መንግስታዊ ስርዓቱን በመቀበል ለመንቀሳቀስና ለኢትዮጵያ ብሔራዊ ጥቅም ለመቆም መወሰኑን ገልጿል። 8 ነጥቦች ያሉት የሰላም ስምምነትም ከኢትዮጵያ መንግስት ጋር ተፈራርመዋል። የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ በትጥቅ ትግል ወቅት የነበሩ የተለያዩ ድርጅቶችና ቡድኖች በሰላማዊ መንገድ እየገቡ መሆናቸውን ገልጸው የኢትዮጵያ አንድነት አርበኞች ግንባርም የዚሁ አካል ነው ብለዋል። መንግስት የትጥቅ ትግል አማራጭን በመተው በሰላማዊ መንገድ ለመንቀሳቀስ የሚፈልጉ አካላትን ለመቀበል ሁሌም ዝግጁ መሆኑንም የመከላከያ ሚኒስትሩ ገልጸዋል። የኢትዮጵያ አንድነት አርበኞች ግንባር ሊቀመንበር አቶ ቱዋት ፑልቻይ ከጦርነት ምንም የሚገኝ ነገር ስለሌለ ወደ ሰላማዊ አማራጭ መምጣታቸውን ተናግረዋል። በኢትዮጵያ ያለው ሁኔታ ለሰላማዊ ትግል የተመቸ በመሆኑ አባሎቻቸውን ወደ አገር ውስጥ በማስገባት በሰላማዊ መንገድ እንደሚታገሉም ገልጸዋል ሲል ኢቢሲ ዘግቧል። የአስቸኳይ ጊዜ አዋጁ ከታወጀበት ዕለት አንስቶ በቁጥጥር ስር የዋሉ ተጠርጣሪዎችን አያያዝ አጠቃላይ ሁኔታ ለአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ ግልጽ እንደሚደረግ የኮማንድ ፖስቱ ሴክሬታሪያትና የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ አስታውቀዋል። የአስቸኳይ ጊዜ አዋጅ ኮማንድ ፖስት ሴክሬታሪያትና የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ አባላት ጋር በጽህፈት ቤታቸው በተጠርጣሪዎች አያያዝ ሁኔታ ላይ መክረዋል። የቦርዱ አባላት ከኮማንድ ፖስቱ ጋር በጋራ ለመስራት በሚችሉባቸው ጉዳዮች ላይ በስፋት መወያየታቸውንና ከስምምነት ላይ መድረሳቸውን የኮማንድ ፖስቱ ሴክሬታሪያት አቶ ሲራጅ ፈጌሳ ተናግረዋል። የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ እስካሁን ያለውን የተጠርጣሪዎች አያያዝ ሁኔታ የምርመራ ውጤት በአንድ ወር ጊዜ ውስጥ ለሕዝብ ይፋ ያደርጋል ተብሎ ይጠበቃል። በኮማንድ ፖስቱ ቁጥጥር ስር የዋሉትን ተጠርጣሪዎች ስም ዝርዝር፣ የሚገኙበትን ማዕከል፣ በምን ምክንያት እንደተያዙና የአያያዝ አጠቃላይ ሁኔታዎችን ለመርማሪዎቹ ግልጽ እንደሚያደርግም ነው አቶ ሲራጅ የገለጹት። ከሕዝብ ተወካዮች ምክር ቤት የተውጣጡና በአቶ ታደሰ ሆርዶፋ የሚመራው ቦርድ በቀጣይም የአዋጁን አፈጻጸም እየመረመረ አዳዲስ ሁኔታዎችን ለሕዝብ ይፋ የሚያደርግ ይሆናል። በቅርቡ በተለያዩ የአገሪቱ አካባቢዎች የተነሳውን ሁከትና ግርግር በቁጥጥር ስር ለማዋል ሲባል በመላው አገሪቱ ተግባራዊ የሚደረግ የአስቸኳይ ጊዜ አዋጅ መታወጁ ይታወሳል ሲል ኢቢሲ ዘግቧል። ከላይኛው መዋቅር የጀመረው ለውጥ ወደ ታችኞቹ መንግስታዊ መዋቅሮችም ይወርዳል ሲል መንግስት አስታውቋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ያዋቀሩት አዲስ ካቢኔ መንግስት ከጥገኝነት የጸዳና ጥገኞችን የሚታገል ጠንካራ መንግስታዊ መዋቅር ለመፍጠር የያዘውን በጥልቀት የመታደስ ተግባር የሚያሳይ ነው ብሏል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት። ጽህፈት ቤቱ ለኤፍቢሲ በላከው መግለጫ የኢፌዴሪ መንግስት ለህዝብ የገባውን ቃል መፈጸም የሚያስችሉ ተግባራት ደረጃ በደረጃ እያሳደገ መምጣቱን ጠቁሟል። ጠቅላይ ሚኒስትሩ ያዋቀሩት አዲሱ ካቢኔ የዚህ ስኬት አንዱ ማሳያ መሆኑንም ነው ያመለከተው። በአዲሱ ካቢኔ ውስጥ ምሁራን በብቃታቸው ብቻ ሀገራቸውን የሚያገለግሉበት እድል አግኝተዋል ያለው መግለጫው ባለፉት 2 ዓመታት በስራ ላይ የነበሩ ሚኒስትሮች በስራ አፈጻጸማቸው ተመዝነው የሚቀጥሉና የማይቀጥሉት ላይ ውሳኔ ተሰጥቷል ብሏል። በሚኒስትር ደረጃ ያሉ አመራሮች በውጤታማነታቸው ተመዝነው መደልደላቸው እንዲሁም የአዲሱ ካቢኔ ቆይታም ለህዝብና ለአገር በሚያስገኘው ውጤት ብቻ እንደሚወሰን በግልጽ መቀመጡ በጥልቀት የመታደስ አጀንዳው በእምነትና በቁርጠኝነት እንደተያዘ የሚያረጋግጥ መሆኑንም አንስቷል። ይህ ስር ነቀል ለውጥ በሁሉም ብሔራዊ ድርጅቶች ተጠናክሮ ይቀጥላል። ከላይኛው መዋቅር የጀመረው ለውጥ በህዝብ ተሳትፎ እየታገዘ ወደ ታችኞቹ መንግስታዊ መዋቅሮችም እንዲወርድ ይደረጋል ነው ያለው መንግስት። ስልጣንን ለግል ጥቅም የማዋል ዝንባሌን በማስወገድ ህዝብ አገልጋይ መዋቅር በተደላደለ መሰረትና በህዝብ የባለቤትነት መንፈስ የተሟላ እንዲሆን በየደረጃው የሚካሄደው ትግል እንደሚቀጥልም ነው መግለጫው የጠቆመው። የኢፌዴሪ መንግስት የልማታዊ አስተሳሰብን የበላይነት በመመለስ የህዝብ እርካታን ለማረጋገጥ ውስጡን በጥልቀት ማየት ለመጀመሩ የፌዴራል መንግስት አዲሱ ካቢኔ ተጨባጭ ማሳያ መሆኑንም አመላክተዋል። የኢፌዴሪ መንግስት ለሹመቱ መመዘኛ የሆኑ ክህሎት፣ ብቃትና ውጤታማነት በስራው ሂደትና ሚዛን ሆነው እንደሚቀጥሉ ገልጾ የኢትዮጵያ ህዝቦች በንቃት በመሳተፍ በጥልቀት የመታደስ እንቅስቃሴውን የመጨረሻ ግብ እንዲያሳኩ ጥሪውን አቅርቧል ሲል ኤፍቢሲ ዘግቧል። በኢትዮጵያ ከ250 ሺህ በላይ የሚሆኑ ሴቶች በተደጋጋሚ ወሊድና በከባድ ስራ ሳቢያ ማህፀናቸው የተፈጥሮ ቦታውን ለቆ ችግር ውስጥ መሆናቸውን በጥናት ደርሼበታለሁ ሲል የሐምሊን ፌስቱላ ኢትዮጵያ ተናግሯል። በኑሮ ውጣ ውረድ ውስጥ ከአቅማቸው በላይ ከባድ ስራ የሰሩ ሴቶችና ብዙ ልጅ የወለዱ ዕድሜያቸው ሲገፋ በዚህ ችግር ውስጥ ይወድቃሉ ሲሉ የሐምሊን ፌስቱላ ኢትዮጵያ medical ዳይሬክተር ዶክተር ፍቃደ አየናቸው ለሸገር ተናግረዋል። የሐምሊን ፌስቱላ ኢትዮጵያ ባደረገው ጥናት ከ250 ሺህ በላይ በማህፀን መዛነፍ ችግር ውስጥ መሆናቸውን መለየቱን የሚናገሩት ዶክተር ፈቃደ ወደ ሕክምና ያልሄዱ ነገር ግን በችግር ውስጥ ያሉ ቁጥራቸው ከዚህም ይልቃል ብለዋል። ከሰው ርቀው ጓዳ የተቀመጡ የፌስቱላ ታማሚዎችን ቤት ለቤት ለማሰስ ከሀገር አቀፍ የፖሊዮ ዘመቻ ጋር በጥምረት በተሰራ ስራ የፌስቱላ ህመም ገጥሟቸዋል ተብለው ሲመረመሩ ግን የማህፀን ማውጣት ሆኖ ተገኝቷል ተብሏል ሲል ሸገር ኤፍኤም 102.1 ዘግቧል። ኢትዮጵያ ወታደሮቿን ከሶማሊያ ስታስወጣ ለተባበሩት መንግስታት ድርጅት እንዳላሳወቀች ተነግሯል። በተባበሩት መንግስታት ድርጅት የፖለቲካ ጉዳዮች ተጠሪ ሆዜ ሉሲየስ ለዶቼ ቬለ እንደተናገሩት ድርጅታቸው ኢትዮጵያ ከሶማሊያ ወታደሮቿን እንደምታስወጣ አስቀድሞ አልተነገረውም። የቀድሞ የኢትዮጵያ መንግስት ቃል አቀባይ አቶ ጌታቸው ረዳ ኢትዮጵያ በራሷ ወጪ ሶማሊያ ያዘመተቻቸውን ወታደሮቿን በገንዘብ ችግር ምክንያት እንዳስወጣች ባለፈው ሳምንት ተናግረው ነበር። የመንግስታቱ ድርጅት ባለስልጣን ሉሲየስ እንዳሉት ድርጅታቸው የኢትዮጵያ ወታደሮች በመውጣታቸው የተፈጠረውን ክፍተት ለመሙላት ሌሎች አባላትን እየጠየቀ መሆኑን አስታውቀዋል ሲል ትላንት ማምሻውን ዶቼ ቬሌ የአማርኛ ቋንቋ አገልግሎት ክፍል ዘግቧል። በመጨረሻም የኢትዮጵያ አትሌቲክስ ፌዴሬሽን ጠቅላላ ጉባኤ ዛሬ በይፋ ጀምሯል። ዛሬን ጨምሮ ለ3 ቀናት በሚካሄደው ጉባኤ ፌዴሬሽኑ ባለፉት ዓመታት ያከናወናቸውን ተግባራት ሪፖርት ያቀርባል። በተጨማሪም ለጉባኤው በተያያዙ አጀንዳዎች ዙሪያ ውይይት ያደርጋል ተብሏል። ጉባኤው ዛሬና ነገ በመደበኛ ዓመታዊ አጀንዳዎች ላይ የሚመክር ሲሆን እሁድ ዕለት የሚካሄደው ፕሬዝደንታዊ ምርጫ በጉባኤው በዋናነት የሚጠበቅ ነው። ክልሎችም ተወካዮቻቸውን እያሳወቁ ሲሆን እስካሁን ለፕሬዝደንትነት የሚመረጡ አራት እጩዎች ይፋ ተደርገዋል። የአዲስ አበባ አትሌቲክስ ፌዴሬሽንን በመወከል አትሌት ኃይሌ ገብረስላሴ፣ ትግራይ ክልልን በመወከል አቶ ወልደ ገብርኤል መዝገቡ፣ የደቡብ ክልልን በመወከል አቶ ተፈራ ሞላ እንዲሁም የኦሮሚያ ክልልን በመወከል ዳኛቸው ሽፈራው ለፕሬዝደንትነት በእጩነት ቀርበዋል። ሌሎች ክልሎች ለፕሬዝደንትነት ማንን እጩ አድርገው እንዳቀረቡ ጉባኤው እስከተጀመረበት ቀን ድረስ ለሚዲያ ይፋ አለመደረጉ ግን ከግልጽነት አንጻር በበርካቶች ዘንድ ቅሬታን እያስነሳ ይገኛል። ፕሬዝደንታዊ ምርጫው ተፎካካሪዎች የአትሌቲክሱን ዝና ለመመለስ የተሻለ ነገር እንደሚሰሩ ለጣቢያችን በሰጡት አስተያየት ተናግረዋል። ኢትዮጵያ በዓለም አቀፍ መድረክ በአትሌቲክሱ ወደምትታወቅበት የዝና መድረክ ለመመለስ እንደሚሰራ አትሌት ኃይሌ ገብረስላሴ ተናግሯል። ለዚህም ሳይንሳዊ በሆነ መልኩ በባለሙያ የተደራጀ ተቋም እንዲሆንና ከዚህ ቀደም ፌዴሬሽኑ ከውጭ ማግኘት ያልቻላቸውን ድጋፎች ተሰሚነቱን ተጠቅሞ እንደሚያሳካም ነው የተናገረው። ለአትሌቶችም ሳይንሱን በጠበቀ መልኩ ምቹ ሁኔታዎችን አመቻቻለሁም ነው ያለው አትሌት ኃይሌ። የኦሮሚያ ክልልን ወክለው ለፕሬዝደንትነት የሚወዳደሩት አቶ ዳኛቸው ሽፈራው በኦሮሚያ ክልል በአትሌቲክሱ ዘርፍ ያለውን ተመክሮ በሌሎች ክልሎች በማስፋፋት ውጤታማ የአትሌቲክስ ዘርፍ በአገሪቱ እንዲኖር እሰራለሁ ብለዋል። ደቡብ ክልልን የወከሉት አቶ ተፈራ ሞላ በበኩላቸው የፌዴሬሽኑን ችግሮች በተለይ ተቋማዊ አሰራሮችን በማስተካከል ዘመናዊና ሁሉን አቀፍ አሰራር በመዘርጋት የፌዴሬሽኑን ክፍተት ለመቅረፍ እንደሚሰሩ ገልጸዋል። የወጣቶችና ስፖርት አካዳሚ የትምህርትና ስልጠና ውድድር ምክትል ዋና ዳይሬክተር የሆኑትና የትግራይ ክልልን ወክለው እጩ ሆነው የቀረቡት አቶ ወልደ ገብርኤል መዝገቡ በተለያዩ የአትሌቲክስ የውድድር ዘርፎች አገሪቱ ተሳትፎዋን አሳድጋ ውጤታማ እንድትሆን እንደሚሰሩ ጠቁመዋል። ጠቅላላ ጉባኤው ከፕሬዝዳንት በተጨማሪ የስራ አስፈጻሚ አባላት ምርጫም ያካሂዳል። ለስራ አስፈጻሚነት አትሌት ደራርቱ ቱሉ ከአዲስ አበባ፣ አትሌት ገዛኸኝ አበራ ከኦሮሚያ፣ አትሌት ገብረ እግዚአብሔር ገብረ ማርያም ደግሞ ከትግራይ ክልል ውጪ ተወዳዳሪ ሆነው ቀርበዋል። የዘገባው ምንጭ ኤፍቢሲ ነው። የድሬ ቲዩብ የምሽት ወሬዎች እኒህ ነበሩ። መልካም ምሽት ይሆንላችሁ።